ኡስታዛችን ኡስታዝ ካሚል ሸምሱን ወደ መድረክ እንጋብዝና ወደ መሻይኾቻችን የምናመራ ይሆናል ማለት ነው። ኡስታዝ ካሚል ሸምሱ ከመካከላችን ይገኛል። እባካችሁ በክብር ተቀበሉልን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ ኡስታዛችን እንኳን ደህና መጣ።
ቁርአን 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 ቁርአን
بسم الله الرحمن الرحيم. الحمد لله، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا. ثم الصلاة والسلام على أشرف خلقه محمد بن عبد الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ምናልባት እዚህ ላይ ያለው ስዕል ነው እንጂ live አይደለምና ይህም ፈርታችሁ እንደ አላህ እንዲሁ በስዕል ያስቀረው፣ እነዚህ መሳሪያዎችን ያስቀረው፣ ጦርነትንም ካለበት አላህ ይፍታው። ሐቂቃ ይህ የዛሬ መድረክ ከሁሉ መድረኮች ሁላ በላጭ መድረክ ነው። ለምንድን ነው በላጭ የሆነው? የቁርአን መድረክ ስለሆነ ነው። የቁርአን መድረክ አላህ ስብሓነሁ ወተዓላ ቁርአንን ሲወስፈው يقول: ولقد آتيناك سبعا من المثاني والقرآن العظيم። ቁርአንን አላህ ሲገልጸው ዐዚም ነው ያለው። ትልቅ፣ አላህ ትልቅ ያለው ነገር ከሱ በላይ ትልቅ ሊኖር አይችልም። ቁርአን ትልቅ የሆነበት ሊአነሁ ከላሙላሂ ዐዘ ወጀል፣ የአላህ ስብሓነሁ ወተዓላ ቃል ስለሆነ፣ አላህ የተናገረው፣ የፈጠረው ሳይሆን አላህ የተናገረው የአላህ ንግግር ስለሆነ ነው። ይህ ንግግር ከመክሉቃት ሁሉ ንግግር በላጭ የሆነ ንግግር ስለሆነ ነው። وإنه في أم الكتاب لدينا لعلي حكيم። ምድር ላይ ብቻ ሳይሆን በታላቁ መዝገብ ላይም ሲሰፍር እጅግ በጣም የላቀ ከፍ ያለ ቦታ ያለው መሆኑን አላህ በቁርአን ራሱ ቁርአንን ገልጾታል ማለት ነው። ሰዎች ሊጨነቁላቸው፣ ሊሰበሰቡላቸው፣ ትኩረት ሊሰጧቸው ከሚገቡ ማንኛቸውም ነገሮች የመጀመሪያ ቅድሚያ ሊሰጠው የሚገባው ቁርአን ነው። ለምን? ይህ ቁርአን ሰው ልጅን ከጨለማ ለማውጣት የመጣ ስለሆነ፣ ያለ ቁርአን የሰው ልጅ ህይወት በአጠቃላይ በግለሰብ ደረጃም፣ በቤተሰብ ደረጃም፣ በማህበረሰብ ደረጃም፣ በሀገር ደረጃም፣ በዓለም ደረጃም ጨለማ ነው። بدليل قول الله عز وجل: ألف لام را كتاب أنزلناه إليك لتخرج الناس من الظلمات، أنواع الظلمات። ቁርአን ሰው ልጆችን ከብዙ ጨለማዎች፣ ቁርአን ከመውረዱ በፊት ሰዎች በአምልኮት በጨለማ ውስጥ ነው የነበሩት። በእምነት በጨለማ ውስጥ ነው የነበሩት። በማህበራዊ ህይወት በጨለማ ውስጥ ነው የነበሩት። ዙሉማት ብሎ ነው አላህ ስብሓነሁ ወተዓላ የገለጸው። ከዛ ጨለማ የወጡት በምንድን ነው? በቁርአን ነው። ለዚህ ነው አላህ ቁርአንን ኑሩን ሙቢን ይለዋል። መውዒዛ ተግሳጽ ነው ይለዋል። ሰው ልጅ መመከር ከፈለገ፣ መስተካከልን ከፈለገ፣ በህይወቱ ሁሉ የተቃና መንገድን መጓዝ ከፈለገ ወደ ቁርአን ነው መምጣት ያለበት። ሌላ ዝም ብሎ ሌላ ሁሉ ድካም ልፋት ነው። ብዙ ዑለሞች መሻይኾች አሉ እዚህ በደንብ ይነግሯቸዋል። በመሃል በመሃል ይመስለኛል ፕሮግራሙ የሚቀርበው። በዕልም ብዙ ነገር ሄዶ፣ ብዙ ጽፎ፣ ብዙ ነገር ተንትኖ፣ ብዙ ነገርን አውርቶ አኽር ሀያታቸው ወደ ቁርአን ተመልሶ ያ ብዙ የሰሩት መልካም ነገር በፍቅህ ጉዳይ፣ በቋንቋ ጉዳይ የሰሯቸው ነገሮችን ቁርአን ውስጥ ካለው ዕልም አንጻር በሚያዩበት ጊዜ ተጸጸትኩኝ፣ ህይወቴን ሌላ ቦታ አባከንኩኝ ብሎ ይላሉ። ምን ቁርአን ውስጥ ሁሉ ነገር ያለ ስለሆነ ማለት ነው። አላህ ቁርአን ውስጥ ቁርአንን ምን ይለዋል? إن هذا القرآن يهدي للتي هي أقوم፣ للتي هي أقوم፣ ቀጥተኛ ወደ ሆነው መንገድ ቁርአንን ይመራል። በየት? በግል ህይወታችን። እኛ አሁን ተመሰቃቅሏል ህይወታችን፣ የትዳር ህይወታችን ተመሰቃቅሏል። አባትና ልጅ መካከል ያለው ህይወት ተመሰቃቅሏል። የስራ የንግድ ህይወታችን ተመሰቃቅሏል። የፖለቲካ ህይወታችን ተመሰቃቅለዋል። ማህበራዊ ህይወታችን፣ ብዙ ነገራችን ተመሰቃቅለዋል። እንዳይመሰቃቀል ቀጥ ብሎ እንዲሄድ ግን አላህ እየነገረን እኛ ሌላ መንደር ሌላ ሰፈር መፍትሄ ፍለጋ እንሄዳለን። አበደን እንደርስበትም። አላህ ምንድን ነው ያለው? إن هذا القرآن يهدي للتي هي أقوم። ትዳር ህይወት እንድቃና ፈለግ ارجع إلى القرآن፣ ወደ ቁርአን ተመለስ። ልጆች እንዲስተካከሉ ፈለግ ወደ ቁርአን ተመለስ። ማህበራዊ መስተጋብር እንዲስተካከል ፈለግ ወደ ቁርአን ተመለስ። ዱንያ ህይወት በአጠቃላይ እንዲስተካከል ወደ ቁርአን ተመለስ። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ዛሬ ብቻ ሳይሆን ለነገኛው ዓለምም ማለት ነው። ያው ጊዜ እንዳልወስድ። ሁለተኛ ለሕፋዞች أقول لكم أيها الحفظة، حفظة كتاب الله عز وجل، هنيئا لكم፣ እንኳን ደስ አላችሁ። لماذا? ልተሐፈዝ የሚገባ፣ ከሱ በላይ ምርጥ፣ ከሱ በላይ ቀልብ ውስጥ ሊቀመጥ የሚገባ ነገር ምንም የሌለን ቁርአንን ነው በቀልባችሁ ላይ የያዛችሁት። يقول النبي صلى الله عليه وسلم إن لله أهالين፣ የአላህ ልዩ የሆኑ ቤተሰቦች አሉት። ሁላችንም የአላህ ቤተሰቦች ነን። ላኪን ይለያል አላህ ስብሓነሁ ወተዓላ። ሁላችንም የእሱ ፍጥረት ሆነን ሳለን አላህ ግን ይለያል። إن لله أهالين قالوا من هم يا رسول الله قال هم أهل القرآن። እነዚህ ሰዎች የቁርአን ባልተቤቶች ናቸው። ቁርአንን በቀልባቸው የያዙ ሰዎች። يقال لقارئ القرآن يوم القيامة اقرأ وارق፣ ቅራ አንብብ፣ መጨረሻ የምትደርስበት አያት ጋ ነው ደረጃ ይባላል ቅያማ ቀን። ኢዘን ቁርአን ያሐፈዛችሁ ለእናንተ ብቻ ሳትሆኑ ለወላጆቻችሁም ትተርፋላችሁ። ቁርአን ሓፊዝ የሆነ ልጅ ያለው ቤተሰብ ቅያማ ቀን ይጠራል። ዘውድን አላህ ስብሓነሁ ወተዓላ ያለብሰዋል። ያ ረብ ምን ሰርቼ ነው ይህ ሽልማት፣ ይህ ደረጃ፣ ይህ ክብር ብሎ በመገረም ሲጠይቅ ልጅ ቁርአን ስለሐፈዘ ነው የሚባለው። هذه نعمة من الله عز وجل። لكن መሐፈዙ በጣም ትልቅ ነገር ነው፣ ከባድም ነገር ነው። ሁሉም ሰው የሚገራለት ነገርም ቁርአን ለሁሉ እንደ አጠቃላይ ገር ነው። ላኪን መሐፈዙ ለሁሉም ሰው ላይገራ ይችላል። መሐፈዙ ብቻ ግን በቂ አይደለም። ቁርአን እንድትሐፈዝ በቃል እንደው ዝም ብለን ብቻ ለማነብነብ የመጣ ነገር ሳይሆን የራሱ የሆነ ትልቅ mission ነው ያለው። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ነው። የልብ ባልተቤቶች ሊያስተነትኑት። ለዚህ ነው አብዱላህ ብን መስዑድ كان يقول قفوا عند عجائبه ولا يكن هم أحدكم آخر السورة። ቁርአን እያንዳንዷ ሐርፍ ጋር ቆም ብላችሁ የቁርአንን ድንቅ መልእክቶች፣ አገላለጾች፣ አስተምህሮችን አስተንትኑ። ያንዳችሁ ምኞት፣ ጉጉት፣ ፍላጎት ቶሎ ሱራውን መጨረስ መሆን የለበትም። ቁርአኑ የገባቸው ሰዎች من بعد صلاة العشاء إلى أذان الفجر አንድ አያ ጋር ነበር የሚቆሙ የነበሩት። ዑመር ብን አልኸጣብ፣ عفوا፣ ዑመር ብን አልኸጣብ رضي الله عنه وأرضاه وقف يوما أو وقف ليلة بعد صلاة العشاء، صلاة الليل ለመስገድ ቆሙ ዑመር رضي الله عنه وأرضاه። አንድ ሱራ መጣችለት፣ ጀመራት። ምን የምትል ሱራ? عم يتساءلون።
ማናችንም ብዙ ህፃናት ታች ሱራ ስለሆነ ብዙ ሰው ያሕፍዘዋል፣ ሁሉም ሰው ያውቀዋል። ዑመር ብን ኸጣብ عم يتساءلون عن النبإ العظيم የምትለዋን አያ ሲያስተነትኑ ሲደጋግሟት አዛን አልፈጅር ወጣ። ዋናው ጉዳይ ቁርአንን ማስተንተን፣ ቁርአንን መኖር፣ ቁርአን ህይወታችን ውስጥ ለውጥ እንዲያመጣ ማድረግ። ይህንን ካላደረገን ቁርአን ላይ እንዴት አድርገን ነው ምንሰራው? እያንዳንዳችን መሐፈዙ ላይ ትኩረት ማድረግ፣ ልጆቻችን ቀልብ ላይ እንዲኖር ማድረግ የሁላችን ኃላፊነት ነው። እንዲህ አይነት መድረኮች ደግሞ ያን ተሽጂዕ ለማድረግ፣ ያንን ሞራል ለመስጠት፣ አንዱ ህፃን ሌላውን አይቶ እንዲሐፍዝ ለማድረግ እጅግ በጣም ወሳኝና አስፈላጊ ስለሆነ ይህንን ዝግጅት ያዘጋጃችሁ ወንድሞችም አላህ ጀዛችሁን ይክፈላችሁ። እንዲህ አይነቱ ነገር በሰፊው መቀጠል መቻል አለበት። ኢንሻአላህ እኔ ሌላ ቦታ ሌላ የዳዕዋ ፕሮግራም እንዲሁ ስላለብኝ በዚቹ ለማሳጠር ይገደዳለሁኝ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ድምፅ የለም። አላሁ አክበር፣ አላሁ አክበር። ኡስታዛችንን ኡስታዝ ካሚል ሸምሱን እጅግ አድርገን እናመሰግናለን።